ያው አንዱን አስቀሪ ብትባይ፣ ማለት ወይ ከፊት ወይ ከኋላ አስቀሪ ብትባይ የትኛውን ትመርጫለሽ አንቺ?
እኔ ሁሉንም አልጠላም እንዴ።
አይ ምርጭ ግዴታ ነው የተባልሽው፣ ወይ ከፊት ወይ ከኋላ አንዱን ምረጭ ብትባይ።
አይ ከፊት ይሻላል።
ከፊት ኖሮኝ ከኋላ ባይኖረኝ።
አሁን ከምትማሪው ኮርስ አንዱ ይጥፋ ብትባይ ይከብድሻል ወይ ደግሞ አስጠልቶሽ ይጥፋ ብትባይ የትኛውን ትመርጫለሽ?
ይጥፋ የሚለው
ይቀነስ ቢባል ማለት ነው።
አዎ፣ ኬሚስትሪ።
Weird question ነው። ከፊት ኖሮሽ ከኋላ ከማይኖርሽ እና ከኋላ ኖሮሽ ከፊት ከማይኖርሽ የትኛውን ትመርጫለሽ?
እሺ፣ ይሄ ነገር ውበትን በተያያዘ ነው አይደለ?
አዎ፣ ውበት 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 ብቻ ነው። የሆነ sense ኡ እንትኑ ምንድን ነው intention ኑ ውበት ብቻ ነው። ለአንቺ የትኛውን ትመርጫለሽ?
እኔ ምን ብዬ አምናለሁ መሰላችሁ? Strong is the new beautiful ብዬ ነው እና ጥንካሬን ከውበት በላይ እናስቀድም ብዬ ነው የማምነው።
ሰላም ውድ ዩቲዩብ አድማጭ ተመልካቾቻችን፣ ኤርሚ ነኝ። በሌላ ቪዲዮ ተመልሰን መተናል። ብዙ ቅር ያለኝ ነገር አለ ዛሬ። ብዙን ቪዲዮ የምታዩ ሰዎች subscribe ያላረጋችሁ ናችሁ እና analytics ኡን ስናየው subscribe ያላረጋችሁ ሰዎች ናችሁ እያያችሁ ያላችሁ። ስለዚህ ይህ ቪዲዮ ከመጀመሩ በፊት subscribe ለማድረግ ያው እናንተ ጠቅ ማድረግ ነው፣ ለእኛ ግን ብዙ support ነው እና subscribe በማድረግ እንጀምረው። የዛሬውን ቪዲዮ የተለያዩ የግቢ ተማሪዎችን ጥያቄዎችን ጠይቀናችኋል። እነሱን ጥያቄዎች ትሰማላችሁ ማለት ነው። ያው በጣም አነጋጋሪ ቪዲዮ ነው የዛሬው፣ የምትደመሙበት ቪዲዮ ናልና እስከ ቪዲዮ መጨረሻ አብራችሁ subscribe እና like ግን ድጋሚ እንዳይረሳ። ዛሬ ያለሁት ከማን ጋር ነው?
ስጦታ።
ከዲቦራ ጋር።
ተማሪ ጸጋ ተስፋዬ ይባላሉ።
ከሮዛ።
ነው።
ስጦታ ጋር ነው ያለ ነው። እሺ ስጦታ፣ የተለያዩ ጥያቄዎች ይዤልሽም ነበረ። ያው ፈታ ብለሽ ነው የምመልሽልን።
እሺ።
በመጀመሪያው ጥያቄ ኮሌጅ ወይስ ካምፓስ? ለምሳሌ ድጋሚ 12ኛ ክፍል ተፈተንሽ ይባልና የአሁኑ mentality ኖሮሽ ድጋሚ 12ኛ ክፍል ተፈተንሽና አሁን ያለሽበትን ዩኒቨርሲቲ join ታደርጊዋለሽ ወይስ እዛው ኮሌጅ ትማሪያለሽ?
እዚሁ እማራለሁ።
Okay፣ ድጋሚ እዚህ ትመጫለሽ? ተመችቶሻል?
አይ መመቸት ሳይሆን ችግሮችን ያስተምራል። አንዳንድ ነገሮችን በራስህ እንድትፈታ ያደርግሃል እና ደግሞ እዛ ቤት ያላየኸውን experience እዚህ እንደ አዲስ እንትን ትለዋል፣ ታሳልፈዋለህ። ስለዚህ ለወደፊት ህይወታችን የተሻለ ነው ብዬ አስባለሁ።
More እዚህ ዩኒቨርሲቲ ይሻላል ነው። እሺ፣ በሁለተኛነት ደረጃ ደግሞ የኢትዮጵያን dorm ወደ ውጭ ሀገር dorm ቢቀየሩ ደስ ይልሻል ወይስ አይልሽም?
ደስ ይለኛል።
ያው ወደ ውጭ ሀገር dorm ስንል ገብቶሻል አይደል? ወንድና ሴት አሁን አንድ ላይ ነው የሚሆኑት dorm ውስጥ ምናምን normal ነው። ሴት ብቻ አይደለም፣ እንደ ልብሽ ነው የምትሆኚው ምናምን።
አዎ፣ ግን የሆኑ restrict ኦች ቢኖሩ አሪፍ ነው።
Okay፣ የሆነ ገደብ ቢኖረውና
አዎ፣ እና እንደ ውጭ ቢሆን አሪፍ ነው።
አሪፍ ነው።
እሺ ዲቦራ፣ አንዳንድ የዩቲዩብ ጥያቄ እጠይቅሻለሁ፣ ልመልሽልኝ ፈቃደኛ ነሽ?
አዎ።
እሺ፣ የመጀመሪያው ጥያቄ የሚሆነው ማለት ነው አሁን 12ኛ ክፍል ብትሆኝና ምረጭ ብትባይ ተፈትነሽ ከግቢ ከግል ዩኒቨርሲቲ እና ከመንግስት የትኛውን ትመርጫለሽ?
እሱማ የመንግስት ይሻላል ብዬ ነው የማስበው።
ማለት ከምን አንጻር?
የሆነ በቃ feeling ኡ ደስ ይላል።
ከትምህርት አንጻር ምናምን።
አዎ።
እሺ እንደዛ ከሆነ እሺ፣ ወደ ሁለተኛ ጥያቄ ደግሞ ስሄድልሽ የኢትዮጵያን የ dorm style በአውሮፓ ስታንዳርድ ቢሆን ትመርጫለሽ ወይስ አትመርጪም?
እሱማ ማን የሚጠላ ብለህ ነው የምታስበው? ደስ ይላል ቢሆን፣ ያኛው ቢሆን ደስ ይላል።
ማለት ጥያቄ ግልጽ ላድርግልሽ፣ ይሄ እንትን luxury ነቱ ምናምን ሳይሆን አንድ ላይ የማያናኑር style የሴት dorm የወንድ dorm ምናምን አንድ ላይ እንደዛ ነገር ቢሆን ማለት።
አይ እሱ እንኳን እንደዚህ ብቀጥል ይሻላል።
እንደዚህ ሆነው just service ኡ ምናምን ነገር አሪፍ ቢሆን ማለት።
አዎ ቢሆን ይሻላል።
እሺ።
ጸጋ ተስፋዬ ጋር ነው ዛሬ ያለ ነው። ጸጋ ተስፋዬ፣ አንዳንድ ጥያቄዎችን ልጠይቅሽ ነበር።
እሺ።
በአንደኛ ወይም የመጀመሪያ ጥያቄ አሁን ያለሽ mentality ኑሮሽ ወደ 12ኛ ክፍል ተመለስሽና ድጋሚ ፈተና ተፈተንሽ ይባል እና አሁን እንደገባሽበት ዩኒቨርሲቲ join ታደርጊያለሽ ወይስ እዛው ኮሌጅ ከቤተሰብ ጋር ሆነሽ ትማሪያለሽ? የቱን ትመርጫለሽ?
በእርግጠኝነት ዩኒቨርሲቲ ደግሜ የምመርጥ ይመስለኛል።
አዎ፣ ግን እንትኑ መከራው ምናምን ለምደሽዋል ማለት ነው። ሁሌ የሆነ ያለው መከራ ምናምን እንግልት አለው ግቢ ላይ እና እሱ ይሁን።
ያው የታወቀ ነው። በተለይ ከኛ በላይ ደግሞ እናንተ በደንብ ታውቁታላችሁ እና ግን still ይሁን።
ይሁና።
አዎ።
እሺ፣ join ታደርጋለች ከዩኒቨርሲቲ ማለት ነው። እሺ፣ በሁለተኛነት ደረጃ ደግሞ የውጭ system ምናምን ታውቂያቸዋለሽ፣ የ dorm ኦችን ምናምን እና የኢትዮጵያ dorm system፣ dorm ነው specifically ያደረግነው። የኢትዮጵያ የ dorm system ወደ ውጭ ቢቀየር ደስ ይልሻል ወይስ አይልሽም ነው?
አንዳንድ ነገሮቻቸው በጣም ከባድ ናቸው። ለ discussion ራሱ የማይመቹ ብዙ ነገሮች አሉ። ግን ቁጥራቸው ትንሽ መሆኑ በጣም ደስ ይላል። I think ሁለት ናቸው መሰለኝ እዛ እና ሁለት ቢሆን ደስ ይላል፣ አሪፍ ነው። ሌላው ግን
ሁለት ብቻ አይደለም፣ ወንድም አለ ምናምን ነው። ወንድና ሴት አንድ ላይ መሆን ይችላሉ ምናምን ነው። እና እሱንስ ትቀበይዋለሽ? ተቀባይነት ይኖረዋል ወይስ አይኖረውም?
ያው መቼም የሰው ምርጫን እንትን አንከለክልም፣ ግን እንደኔ እንደኔ በፍጹም አልስማማበትም። አዎ ይቅር ባይ ነኝ።
ይቅር ባይ ነሽ።
እሺ ሮዛ፣ አንዳንድ ጥያቄ ስጠይቅሽ መልሲ ፈቃደኛ ነሽ?
አዎ።
እሺ፣ የመጀመሪያው ጥያቄ 12ኛ ክፍል ብትሆኝና አሁን ተፈታኝ ብትሆኝና ቀጣይ ግቢ ምርጫሽ የግል ወይም መንግስት ቢሆን የትኛውን ትመርጫለሽ?
የግል።
ምክንያት?
እዚህ ያለውን ስቃይ ስለማልፈልግ ፈታ ብዬ መማር ፈልጋለሁ እና እየሰራው መማር ፈልጋለሁ።
ማለት የትምህርቱ ጥራት አኳያ ምናምን አንጻር?
ማለት ሁሉም ሰው ሲገባ ነው የሚያየው እና እኔ ለማንም ሰው እኔ እንጃ ግቢ ግቡ ብዬ አልመክራቸውም።
እሺ፣ ሁለተኛ ጥያቄ ደግሞ የሚሆነው የኢትዮጵያን የዩኒቨርሲቲ አኗኗር አንጻር ወደ ውጭ ቢቀየር ስታንዳርዱ ማለት ነው። Like dorm አንድ ላይ መኖር ሊሆን ይችላል ወንድም የሴት ምናምን እንደዛ አይነት ነገር ቢሆን።
Okay፣ ወንድ ሴት ምናምን።
Normal ኑሮ አኗኗራችን እንደ ውጭ ቢሆን። አዎ፣ እሱም ያው ነው።
ማለት ሌላው ነገር እንደዚህ ምግቡ ምናምን ጥራቱ ማለት እንደዚህ ንጽህና ምናምን የውጭ ሆኖ ሳለ ግን እንደዚህ አብሮ መኖር ወንድና ሴት አንድ ላይ እንደዚህ ውጭ ያለው ነገር አይ አልፈልግም። እንደዛ እዚህ ደስ ይላል እኮ ከትምህርት ከጭንቀቱ ውጭ እዚህ እኮ ደስ ይላል።
ከባህልም አንጻር ሊሆን ይችላል።
ፈለገ ክንፈ ጋር ነው ዛሬ ያለሁት። እሺ ፈለገ ክንፈ፣ አንዳንድ ጥያቄዎችን እንጠይቅ ነበር። ፈቃደኛ ነህ? ጥያቄዎችን ይዘን አራት ጥያቄ ናቸው። ከአራቱ ጥያቄዎች ውስጥ አሁን ባለ mentality፣ አሁን ያለ mentality ኖሮ ድጋሚ 12ኛ ክፍል ትፈተንና ድጋሚ ዩኒቨርሲቲ join ታደርጋለህ ወይስ እዛው ከቤተሰብ ጋር ኮሌጅ ትማራለህ? ጥያቄ።
Join አደርጋለሁ።
Okay፣ ድጋሚ ዩኒቨርሲቲ ያለው ስቃይ ምናምን ተመችቶሃል? እዚህ ያለው ስቃይ
ያ ብቻ
ቢሆንም እዚህ ይሻላል።
More experience ነው ስላለ።
በሁለተኛነት ጥያቄ ደረጃ ደግሞ የኢትዮጵያ dorm ወደ ውጭ ሀገር dorm፣ specifically dorm፣ የ dorm system ኡ ወደ ውጭ ሀገር ቢቀየር ደስ ይልሃል ወይስ አይልህም?
ወደ ውጭ ሀገር ከወደ ውጭ
ወደ ውጭ ሀገር system የሆነ ለምሳሌ አንድ ወንድ ወንድ አሁን በእኛ የኢትዮጵያ dorm ኦች ወንድና ወንድ አንድ ላይ ናቸው የሚኖሩት ነው። ሴቶች block ለብቻ ነው ምናምን። ያ ግን እንደዛ አይደለም። አንድ ላይ እንትን ማለት ትችላለህ። የትኛው ለብቻ እንትን ይበዛዋል፣ ምንድን ነው freedom ይበዛዋል። እና እንደዛ ቢሆን ደስ ይልሃል ወይስ አይልህም?
ወንድ ለብቻ ሴት ለብቻ
ቢሆን ይሻላል። እሺ፣ የኢትዮጵያ system አለ እንደዚሁ ቢቀጥል ይሻላል።
ነው አንዳንድ ጥያቄ እጠይቃለሁ። ልትመስል ፈቃደኛ ነህ?
እሺ።
እሺ፣ የመጀመሪያው ጥያቄ አሁን 12ኛ ክፍል ተፈታኝ ብትሆንና ስጨርስ ግቢ ምረጥ ብትባል ከግልና ከመንግስት ዩኒቨርሲቲ የትኛውን ትመርጣለህ?
የመንግስት።
ምክንያት?
ያ እዚህ ነው የተሻለ ልምድ የሚገኘው፣ የህይወት ልምድ እዚህ ነው
የህይወት ልምድ። አይ የሆነ አለ ከትምህርት አንጻር ምናምን አኳያም አይተው ነው ወይስ just
አይ አይ፣ እንደዚሁ ለህይወት።
ለህይወት ልምድ?
ለህይወት።
አይ እሺ፣ እንደዛ ከሆነ አሪፍ። ሁለተኛው ጥያቄ ደግሞ የግቢ ስታንዳርዳችን ማለት ነው እንደ ውጭ ቢሆን ደስ ይላል ወይስ አይልም? ማለት የ dorm አንድ ላይ መሆን ይችላል ወንድና የሴት or ደግሞ የምግብ ሁሉም ነገር ማለት ነው።
አይ አይልም።
ምንድን ነው የምፈልገው ማለት ምንም ይኸው ይሻላል።
አይ ይሄ አሪፍ ነው። አዎ፣ ሁሉም ነገር በስነ ስርዓት ሲሆን ነው የሚሻለው።
በሶስተኛነት ደረጃ ደግሞ ግቢ ላይ አንድ ኮርስ አጥፊ ብትባል እስካሁን ከተማርሻቸው ወይም ደግሞ ግቢ ላይ ብቻ ቢቀርልኝ ብትይ የምትመኛቸው አንድ ኮርስ ካለ ምንድን ነው እሱ ኮርስ?
ፊዚክስ።
ፊዚክስ፣ general physics፣ ይሄ የ freshman ኡ ማለት ነው።
አዎ።
General physics ነው። ከሶስተኛ በመጨረሻነት ደረጃ ወይም ደግሞ በአራተኛነት ደረጃ ደግሞ ከፊት ኖሮሽ ከኋላ ከማይኖርሽ እና ከኋላ ኖሮሽ ከፊት ከማይኖርሽ የትኛውን ትመርጫለሽ?
ከፊት ኖሮኝ ከኋላ ባይኖረኝ።
ለምን ከፊት ቢኖርሽ ይሻልሻል? እሺ፣ ስለነበረ ጊዜ ከልብ አመሰግናለሁ።
ወደ ሶስተኛ ጥያቄ ደግሞ አሁን ከምትማሪ ኮርስ አንዱ ይጥፋ ብትባይ ይከብድሻል ወይ ደግሞ አስጠልቶሽ ይጥፋ ብትባይ የትኛውን ትመርጫለሽ?
ይጥፋ የሚለው ኬሚስትሪ።
ይቀነስ ቢባል ማለት ነው።
አዎ፣ ኬሚስትሪ።
ኬሚስትሪ አይመችሽም?
አዎ፣ ብዙ አይመቸኝም።
Natural science ሆነሽ።
ይቀጥል የሚለው ደግሞ እንደ logic ምናምን maths።
Maths እየወደድሽ ኬሚስትሪ አልፈልግም፣ ከባድ ነው። እሺ፣ የመጨረሻው ጥያቄ የሚሆነው ደግሞ ሴት ልጅ ውበቷ የሚባለው ያው የሰውነት ቅርጿ ነው ምናምን ይባላል።
እና አንቺ ደግሞ ከኋላ ወይ ደግሞ ከፊት አንዱ ምረጭ ብትባይ የቱን ትመርጫለሽ? የግድ አንደኛው ነው የሚኖርሽ።
እኔ ቁመቴ ረጅም ስለሆነ ቁመት ነው የምመርጠው። እኔ
ነው እንደዛ ሳይሆን የሴት ቅርጽ አይደል የሚባለው፣ ከኋላ ወይ ከፊት አንድ ቅርጽ ሲባል የትኛውን ትመርጫለሽ?
ከፊት።
ከፊት። እሺ፣ እናመሰግናለን።
እሺ።
ሶስተኛ ደግሞ ግቢ ላይ አንድ ኮርስ አጥፊ ብትባይ፣ ምርር ያደረገሽን ኮርስ እና ብዙዎቹንም ያማራል ብለሽ ያሰብሽውን ድምጥማጡን አጥፊ ብትባይ ምን እንደ ኮርስ ታጠፊያለሽ ነው?
እስከ መልሰው ቸኩዬ ነበር። ምንም ጥያቄ የለውም። Applied maths።
Applied maths፣ እሰይ የታባቱ ድብን አጥፉልን። በዚህ አጋጣሚ አጥፉት። እሱ ነው ለሀይር እንትን።
ለሚመለከተው አካል።
እሺ፣ አራተኛነት ጥያቄ ደግሞ ይሄ weird question ነው። ከፊት ኖሮሽ ከኋላ ከማይኖርሽ እና ከኋላ ኖሮሽ ከፊት ከማይኖርሽ የትኛውን ትመርጫለሽ?
እሺ፣ ይሄ ነገር ውበትን በተያያዘ ነው አይደለ?
አዎ፣ ውበት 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 ብቻ ነው። የሆነ sense ኡ እንትን ምንድን ነው intention ኑ ውበት ብቻ ነው። ለአንቺ የትኛውን ትመርጫለሽ?
እኔ ምን ብዬ አምናለሁ መሰላችሁ? Strong is the new beautiful ብዬ ነው እና ጥንካሬን ከውበት በላይ እናስቀድም ብዬ ነው ማምነው።
Shocked ነው የሆንኩት። በጣም እናመሰግናለን። እሺ፣ ግን ያው አልተመለሰልንም።
አይ፣ የጥንካሬ አካላትን እናድንቅ ባይ ነኝ።
Okay፣ ስለዚህ inner ይሻላል ነው ከ outer ከሚታየው ነገር። እሺ፣
Outer ም ከሆነ ራሱ physically ጠንካራ የሆኑ ሰዎችን athletic እንትንን እናበረታታ ነው።
Appreciate ታደርጊያለሽ ነው። እሺ፣ ከልብ እናመሰግናለን ስለነበር።
አመሰግናለሁ።
እሺ፣ ሶስተኛ ጥያቄ ደግሞ አሁን ከምትማሪ ኮርስ አንዱን ከባዱን አጥፊ ብትባይ
ፊዚክስ ከድሮም ጀምሮ አልወድም። እንደውም ግቢ ከገባሁ በኋላ ትንሽ ወድጄ ነበር። አብረን ማጥናት ምናምን ስንጀምር።
Natural ነሽ እኮ፣ ፊዚክስ ማለት ግዴታ።
አይ፣ ፊዚክስ አልወድም ነበር።
እሺ፣ የመጨረሻውና last question ደግሞ ማለት ነው፣ ሴት ልጅ ውበቷ የሚባለው የሰውነት ቅርጿ ነው ይባላል እና ያ ደግሞ ያው አንዱን አስቀሪ ብትባይ ማለት ወይ ከፊት ወይ ከኋላ አስቀሪ ብትባይ የትኛውን ትመርጫለሽ አንቺ?
እኔ ሁሉንም አልጠላም እንዴ።
አይ፣ ምርጭ ነው ግዴታ ነው የተባልሽው፣ ወይ ከፊት ወይ ከኋላ አንዱን ምረጭ ብትባይ።
አይ፣ ከፊት ይሻላል።
ይቅር።
አዎ።
እሺ፣ አመሰግናለሁ።
ሶስተኛ ደረጃ ደግሞ ግቢ ላይ አንድ ኮርስ ምርር ያደረገን አጥፎ ብትባል ስጥልት ያለ ኮርስ ምንድን ነው ነው? Drawing freshman ላይ ማለት ነው። አዎ። ለምን አልከኝ እሱ? በአራተኛነት ደረጃ ደግሞ ሴት ልጅ ከፊት ኖሯት ከኋላ ከማይኖራት እና ከኋላ ኖሯት ከፊት ከማይኖራት የቱን ትመርጣለህ? እሺ፣ በቃ ስም ነው።
ያው ሁለቱም ቢሆኑስ?
Okay፣ ሁለቱም ቢሆን ይሻላል።
ብቻ
More እንትን ይሻላል፣ ስብዕና ምናምን ይሻላል።
ስብዕናም አለ፣ physically ም አለ።
የተሟላች ብትሆን ይሻላል። በጣም ከልብ እናመሰግናለን።
እሺ፣ ሶስተኛው ደግሞ ከግቢ አንድ ኮርስ አጥፋ ብትባል ከምትማረው ማለት ነው የት ምን ታጠፋለህ?
Applied።
Applied ምን?
Maths ነው።
ይከብዳል።
Obviously። አይ፣ ደስ አይልም።
እሺ፣ የመጨረሻውን አራተኛው ጥያቄ ደግሞ ከሴት ልጅ ያው የሴት ልጅ ውበቷ ቅርጿ ነው ይባላል፣ የሰውነት ቅርጿ፣ እና ከፊት ወይስ ከኋላ የትኛው ይጥፋ አንደኛውን ይኖራት ቢባል የትኛውን ትመርጣለህ አንተ? የትኛው ይሆናል more አሪፍ ነው attractive ነው አንተ?
ከባድ ጥያቄ ነው።
ያው mother እና father አልኩኝ።
እሺ፣ አይ፣ ከኋላ።
ከኋላ ይኖር ይሻላል።
ባይኖር ይሻላል ከኋላ።
ባይኖር ነው ቢኖር?
አይ፣ ባይኖር።
ባይኖር። እሺ፣ እናመሰግናለን።